ከእናንተ ቤት ጥቋቁር መኪና ሲወጣ አያለው፣ ካንተ ግን ይጀምርና ነጭ መኪና ይወጣል አለ። ብዙ ጊዜ እጣ አውጣ አውጣና እጽፍ እጽፍና የት ሀገር ልሂድ ብዬ ከዛ የት ደረሰኝ? ጅማ ደረሰኝ።
ጫት አዲስ አበባ ውስጥ ካለው የተሻለ ፍለጋ ሀረር ድረስ አወዳይ ፍለጋ የሚንከራተትን ሰው
የመጀመሪያ በሰደፍ እዚህ ጋር ነው የመጡት።
አሁንም አለ።
ስዞር ውሻ መስለውኛል። በጅብ ተከብቤ ያለው ጅቦቹ ዝናብ ደብድበዋቸው እንዲህ ብለው ነው የተቀመጡት። መሽቷል። በወቅቱ ታላላቅ ባለስልጣኖች እዛ ጠንቋይ ቤት ውስጥ ነበር።
የት አካባቢ?
ለሚቀጥለው ቀጠሮ ተብሎ የሚቀጥለው ቀጠሮ ላይ ስንሄድ ዳኛው ሞተ። እኔን ያልደበደበ ያልመታኝ የለም ከአንድ እርጉዝ ሴት በስተቀር።
በዛ ህመም ውስጥ ሆነ።
በዛ ህመም ውስጥ የትላንትናው ሌባ መጣ ነው ያሉት።
በምን ውስጥ እያለፋችሁ ይሆን? አንዳንድ ክፉ ቀኖች ስናልፍባቸው ከባድ ናቸው። ነገር ግን ከቆየ በኋላ፣ ካለፈ በኋላ፣ ከጊዜያት በኋላ ቁጭ ብለን ወደ ትናንትና ዞረን ስንመለከታቸው ግን እንደ ቀልድ እንደ ዋዛ ደስ እያለንና እየሳቅን የምናወራቸው ትናንቶች፣ የጭንቅና የመከራ ቀኖች ዛሬ ላይ ዞረን ስናያቸው ነበሩ ተብለዋልና ቀለል አርገን እናስብ፣ ቀለል አርገን እንጫወታቸው ይሆናል። አንድ ወቅት ላይ በሰበታ ጫካ ውስጥ በሰደፍ ተደብድቦ ብዙ ደም ፈሶት የተጣለ አንድ ሰው ዙሪያውን ከአምስት ያላነሱ ጅቦች ከበውት ግን ሳይበላ ዛሬ አለ ብንል ትናንት ያለፈበት ከባድ ቢሆንም ዛሬ ላይ ግን እንደ ትናንትናን እያየ እየተመለከተ እንደ ትዝታ እንደ ዋዛ እየሳቀ እግዚአብሔርን እያመሰገነ ያጫውተናል። ምናልባትም ባለፈው የህይወት ጎዳና ውስጥ በጫት ሱስ ከመያዝ የተነሳ ጫት አዲስ አበባ ውስጥ ካለው የተሻለ ፍለጋ ሀረር ድረስ አወዳይ ፍለጋ የሚንከራተትን ሰው ዛሬ ደግሞ የሚያድነው ጌታ ደርሶለት ምድርን እየዞረ ከአዲስ አበባ እስከ ጅማ ደግሞም እስከ ጎንደር ሙሉ ኢትዮጵያን እየዞረ ወንጌልን ሰርቶ ዛሬ በማን ይናገር እግዚአብሔር ያዳናቸው ከጠላቶቻቸውም እጅ ያዳናቸው ይናገሩ እንደሚል እግዚአብሔር ቃል መጽሐፍ ቅዱስ በዚህ የእናንተ በሆነው በተወዳጁ አሜን ቲቪ ስቱዲዮ ከኛ ጋር እንግዳችን ሆኖ በዚህ ጋብዘነዋል። ቄስ ማርክ እንኳን በደህና መጣ።
እንኳን ሰላም ጠበቃችሁኝ ፓስተር ፍስሐ፣ እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ሁሌ ባለውለታችን ነው። በጣር የወለደን ስሙ የተባረከ ይሁን። ከእርሱ ስቃይ አኳያ ይሄ ምንም እንዳይደለ ቆጥሮአለሁ ይላል። አሁን ፓስተር እንደተናገርከው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ የተቀበልኩት የዛሬ 22 ዓመት ነው። የዛሬ 22 ዓመት ጌታ እንደ ግል አዳኝ ተቀብያለሁ። ስቀበል ከዛ በፊት በጣም ጥሩ ሰው መሆን እችል ነበር፣ ግን መሞከሬ ምንም ጥሩ ሊያደርገኝ አልቻለም። ጌታን ግን እንደ ግል አዳኝ ከመቀበሌ በፊት አሁን ፓስተር እንደተናገረው በጫት ሱስ ተይዣለሁ፣ በሲጋራ ሱስ ተይዣለሁ፣ እንዲሁ ደግሞ ሌሎች ሱሶች ነበሩብኝ ማለት ነው። በጣም የተጣልኩ በሰው ደግሞ አይረባም የተባልኩ ሰው ነበር። በጣም የሚገርመው ግን ጌታን የተቀበልኩት የዛሬ 22 ዓመት ሲሆን ጌታንም የተቀበልኩት እንዴት ነው? ከዚህ ነገር ውስጥ መላቀቅ ስለፈለግኩ። አስታውሳለሁ አንድ ቀን መጽሐፍ ቅዱስን አቅፌ አለቅስ ነበር፣ እጸልይ ነበር። ጌታ ሆይ እውነቱን መንገድ አሳየኝ እለው ነበር። ከዛ በኋላ አስታውሳለሁ አንድ ቀን ኃይለኛ ዝናብ ይዘንብ ነበርና የደረጀ ከበደ መዝሙር ጸልይለት ለደከመ ጉልበቱ እያለ ይሄ መዝሙር ነበር ማስታውሰውና በዝናብ ፓስተር ዳንኤል መኮንን church ወንጌል ብርሃን እዛ አንድ የእህቴ ልጅ አለ፣ ከእርሱ ጋር ሄድን።
ስንት ዓመተ ምህረት?
የዛሬ 22 ዓመት አካባቢ ነው።
እና ያኔ ወደ አዋሬ አካባቢ ነው የነበሩት። በጣም ማስታውሰው አስተናጋጇ አስቴር የምትባል ልጅ ናት ጎትታ ያስገባችኝ። ያኔ ነው ጌታን የተቀበልኩት። ከዛ በኋላ ግን ያደግኩት ደግሞ በመካነ ኢየሱስ ነው።
የት መካነ ኢየሱስ?
ቂርቆስ መካነ ኢየሱስ።
አካባቢም የተወለድከው ቂርቆስ አካባቢ ነበር።
አካባቢም ቂርቆስ ነው እና በልዩ ስሙ ደግሞ መሿለኪያ ይባላል። እና እዛ ነው ተወልጄ ያደግኩት። ከዛ ጌታን ከተቀበልኩ በኋላ ግን የምስክርነት ህይወት ነበረኝ። በጣም ደስ ይለኛል ምስክርነት ስመሰክር ደግሞ ጠላት ያለኝ አይመስለኝም። ሁሉ ወዳጅ ነው ለኔ የመሰለኝ። እና ያንንም ሳገኝ ኢየሱስ ጌታ ነው ላለው አቅፌ ሰላም እለዋለሁ። አንድ ቀን ግን ጠንቋይ ቤት ውስጥ ለምን ገብቼ አልመሰክርም በማለት ማታ ነው መሽቷል። በወቅቱ ታላላቅ ባለስልጣኖች እዛ ጠንቋይ ቤት ውስጥ ነበር።
የት አካባቢ?
ወደ መሿለኪያ አካባቢ ነው። እና የሆነው ነገር ምንድን ነው? በቀላሉ ነው ይዘውኝ የወጡት። እና አዎ፣ ውስጥ ገብቼ አስታውሳለሁ።
ገባህ አንተ ወደ ውስጥ?
ዮሐንስ ምዕራፍ 8 ላይ ስላለችው ሴት እኔም አልፈርድብሽም ስላላት ኢየሱስ፣ ስለዚህ ከዛሬ ጀምሮ ጌታን ብትቀበሉ ጌታን ብታውቁ አይፈርድባችሁም፣ የእስከ ዛሬ ኃጢአት ይብቃችሁ የሚል መልእክት ነበር ይዤ የገባሁት። እንደ ቀላል ነው ይዘውኝ የወጡት። ውጣ ውጣ አሉኝ። እኔ ያኔ በጣም ቀጭን ነኝ፣ ኪሎዬም ከ40 የሚበልጥም አልነበረም።
እዛ ውስጥ ማን እንዳለ ግን አታውቅም ነበር አንተ?
እዛ ውስጥ አሉ ማቃቸው፣ እንደው ስማቸውን ባልገልጽ ደስ ይለኛል። አሁን የሞቱም አሉ።
እምልህ አንተ በቃ ያ ቤት ጠንቋይ ቤት እንደሆነ ታውቅ ነበር ቄስ ማርቆስ፣ እና ያወክ ለጠንቋዩ ወይንም ደግሞ እዛ ለታደሙ ሰዎች ወንጌልን ለመስራት ነው የገባኸው።
ወንጌልን ለመስራት ገባሁ።
በአጋጣሚ ግን ውስጥ የነበሩ ሰዎች ደግሞ በዓለም ቋንቋ ትልልቅ የሚባሉ ሰዎች
ናቸው፣ በወቅቱም ባለስልጣናቶችም ናቸው። እና ከዛ በኋላ የጀመረው ምንድነው? ያው እኔ እንደ ቀላል አወጡኝ። እኔም ደግሞ ያው ተናግሬያለሁ፣ ደስ ብሎኛል፣ ረስቼዋለሁ መናገሬ ነው። አንድ ቀን ግን ያው ብዙ ጊዜ ሰኞ ሰኞ አርፋለሁ፣ እሁድ እሁድ church ነው፣ ቅዳሜም ጸሎት ነው። ሰኞ ቀን ግን ያው ለአገልጋይ ብዙ ጊዜ ነፃ ስለሆነ ወደ ቦሌ አካባቢ ዞር ዞር ለምን አልልም ብዬ ወደዛ እየሄድኩ ነበር። በጣም ማስታውሰው እና ሚኒ አካባቢ ሚኒ የሚባል ካፌ ቤት አለ። ላንድ ክሩዘር መኪና መጣና ዘጋ። እኔ ደግሞ ባለስልጣን የመጣ መስሎኝ ስሸሽ ሌላም ዘጋ። በዙሪያዬ ወደ ሶስት ከበቡኝ ማለት ነው። በቃ እነዚህ ሰዎች ተሳስተዋል ወይ የፈለጉት ሰው ሊኖር ይችላል አልኩ። እናንተን ነው የምንፈልግ ብለው bracelet አደረጉልኝ። ይሄ የእጅ ካቴና አስገቡ።
ካቴና
አውቃችኋል የምትፈልጉትን፣ እኔ ሰላማዊ ሰው ነኝ አልኳቸው። አንተን ነው የምንፈልገው፣ የተከታተልነውም ደግሞ አንተን ነው አሉ። ከዛ ያው ላንድ ክሩዘር መኪና ውስጥ ገባው፣ መሀላቸው አደረጉኝ። የመጀመሪያ በሰደፍ እዚህ ጋር ነው የመቱኝ። ይቺ ምልክት አለች።
አዎ ምልክቱ አለ በደንብ።
ሁለተኛ ደግሞ የመቱኝ እዚህ አካባቢ ነው። ከዛ በኋላ ግን ራሴን መቆጣጠር አቃተኝ እና የመቱኝ ከአዲስ አበባ ይዘውኝ እንደሚወጡኝ እንደ ህልም ነበር የምረዳው። በኋላ ላይ ጫካ ውስጥ አስገቡኝ፣ ከግንድ ጋር አሰሩኝ እና በኋላዬ ሲተኩሱ እንግዲህ ያው በወቅቱ አይምሮዬ 100% እያሰበ ስላልነበረ ሽታ ግን ይሰማኝ ነበር፣ የባሩድ ሽታ። እኔ ከዛ በፊት ወታደርም የወታደር ቤትንም ነገር አላውቀውም፣ የባሩድ ሽታም አላውቅም። እና ያኔ እንደዛ ሸተተኝ። ለካ ተኩሰው ነው የሳቱኝ። በኋላ ላይ ኃይለኛ ዝናብ ሲመጣ ከግንድ ጋር ነው ጥርቅስ አድርገው ያሰሩኝ። እንደዚህ ካሰሩኝ በኋላ ትተውኝ ሄዱ ማለት ነው። ለእኔ አዝነው ሳይሆኑ በወቅቱ ዝናቡ በጣም በጣም ይጥል ነበረ። እኔ ግን ያው እንደ ህልም ነው እየመሰለኝ ያለው።
ብዙ ተደብድበሃል፣ ራስህን አታውቅም።
በጣም ተደብድቤ ያለው፣ በጣም ደም ፈሶኛል። ዝናቡ ደግሞ ከኔ ላይ ይጠርገው ነበር ደሙን። በኋላ ላይ ግን የእነሱ መኪና የሰንደል ስትለኮስ ጫፏን ያህል ፍሬቻው እንደ ቀይ ሆኖ ታየኝ ከርቀት። ያን ሰዓት ተሰወረ ማለት ነው መኪናው። ስዞር ውሻ መስለውኛል። በጅብ ተከብቤ ያለው ጅቦቹ ዝናብ ደብድበዋቸው እንዲህ ብለው ነው የተቀመጡት። እኔ አሁን በእውነት ዳንኤል አንበሳ ጉድጓድ ውስጥ ተጣለ ቢባል የማምነው ሰው እኔ ነኝ መጀመሪያ።
እውነት ነው። የእግዚአብሔር አብሮት ካለ እንደማያስበላ በህይወት ነው ያየው።
አሜን። እዛ ጋም አውሬ ነው፣ እዚህ ጋም አውሬ ነው። ስማቸው ነው የሚለያየው። እዛ ጋ አንበሳ ነው፣ እዚህ ጋ ጅብ ነው። ሁለቱም ግን የሰው ስጋ ቢሰጣቸው የሚበሉ ናቸው፣ እግዚአብሔር ካልጠበቀ በስተቀር። እና እነዛ ጅቦች ከበቡኝ። እስካሁን ድረስ ሳስባቸው ሽታው አለ አፍንጫዬ ላይ። እንግዲህ ይሄ ረጅም ዓመት ሆኖታል። በኋላ ላይ የሆነው ነገር ምንድን ነው? ከዚህ በኋላ ደግሞ ያለው ነገር ይገርማል። ዝናቡ እየዘነበ ጅቦቹ በዙሪያዬ አሉ። እኔ ግን አንድ ነገር እል ነበር፣ እነዚህ ጅቦች ዛሬ እኔን በልተው ቢገሉ ትልቅ እድለኛ ነኝ፣ ወደ መንግስተ ሰማይ እገባለሁ፣ ከናፈቅኩት ኢየሱስ ጋር እገናኛለሁ። ስጋዬን ይበላሉ እንጂ ነፍሴን አይበሉም ነበር። አሜን ነው ወይ?
አሜን።
አዎ፣ ስጋዬን ነው የሚበሉት። የናፈቅኩት ከጌታ ጋር ለመኖር ነው። ነፍሴን ለማትረፍ ምንም አይነት የጸለይኩት ጸሎት አልነበረም በወቅቱ። በኋላ ላይ ግን የሆነው ነገር ምንድን ነው? ከታሰርኩበት ያ ዝናብ ግንዱን ልክ የዕጣን አይነት ነገር አለበት ዙሪያው ላይ የመለስለስ ግንዱ ገመዱ እየሰፋ መጣ። እኔ እዛ ጋር እንደው እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መልአኮች በዛ ይከባሉ የሚለውን ነው ማምነው። ስለዚህ እጄ ሾልኮ ወጣ። ያን ሰዓት ደስ አለኝ፣ ቀለለኝ። የሆነው ነገር ምንድነው? ከዚህ በኋላ ተራምጄ ልሄድ ስል ለካ መራመድ አልችልም። ጉልበቴ ተሰብሯል፣ እጄ ተሰብሯል፣ ጨርቅ ሆኗል እንዳለ ሰውነቴ። መሄድ የምችለው ግን በደረቴ ብቻ ነው። እና በደረቴ ለመሄድ ከፊት ለፊት ትንሽዬ ሱቅ ናት፣ ከአስፋልት ዳር መብራት አላት። በቃ እነዚህ ሰዎች እርዳታ ሊያደርጉልኝ ይችላሉ። መብራትም የበራው ደግሞ ሰዎቹ ስላልተኙ ነው ብዬ ወደ እነርሱ ለመሄድ ስል መሄድ አልችልም። በደረቴ እየተሳብኩ መሄድ ጀመርኩ። ያን ሰዓት ጎርፍ ይመጣ ነበር፣ ጭቃ ፌስታል እንዲህ እያንከባለለ እና እላይ ላይ ነበር ጎርፉ ሲሄድ ይታወቀኝ ነበር እላይ ላይ ሲሄድ። ከዛ በኋላ አስፋልቱ ጋር ደረስኩ። አስፋልቱን ደረቴ እየተሳብኩ እዛሽ ቆርቆሮ ሱቅ ጋር ስደርስ አንኳኳ እርዳታ ለመጠየቅ። ያን ሰዓት የተፈጠረው ነገር ምንድን ነው? አረ የትላንትናው ሌባ መጣ፣ የትላንትናው ሌባ መጣ ብለው ደረቅ እንጨት ይዘው ወጡ። ንግግራቸው እኔ ሰውን በሰውኛነቱ ነው የማውቀው። ንግግራቸው ማንነታቸውን ይገልጻል። ያን ለጊዜው አቆማለሁ። በጣም የሚገርመው ግን ሴቶች ነበሩ፣ ወንዶች ነበሩ፣ ብዛት ነበራቸው። እኔን ያልደበደበ ያልመታኝ የለም ከአንድ እርጉዝ ሴት በስተቀር።
በዛ ህመም ውስጥ ሆነ።
በዛ ህመም ውስጥ የትላንትናው ሌባ መጣ ነው ያሉት። ያን ሰዓት በደረቅ ዱላ መደብደብ ጀመሩ። ማሳምናቸው ነገር የለም ከመመታት ውጪ። አንደኛ እነሱም እውነት ሊኖራቸው ይችላል። ሌሊት ነው፣ 7 ሰዓት አካባቢ ይሆናል ግምታዊ።
ደግሞ ከዛ በፊት ደግሞ ተዘርፈው ከነበረ እየጠበቁ ይሆናል።
ያ ነው ብዬ አስባለሁ። እንግዲህ አሁን ቅንብ አሁን ስናየው እኔ ጋ አሁን ብዙ እንደ ሰው ካየን እውነት ላይኖር ይችላል። የኔን እውነት የተሸከመው በመስቀል ላይ ደሙን ያፈሰሰልን ኢየሱስ ነው። በኋላ የእነሱ ድብደባ ደግሞ የበለጠ ከፋብኝ። ለካ ድብደባ ሲበዛ መመታት ሲበዛ አያምም። ሰውነት ይደንዛል። ሰውነት በቃ ከራሳችን ይክዳል። እና ሲመቱኝ በቃ ተውኝ ማለት እንኳን አቅም የለኝም ከመመታት ውጭ። በኋላ ላይ እርጉዟ ሴት ልትደርስ 8 ወር የጨረሰች ትመስላለች። ሆዷ ተወጥሯል። ይሄ ልጅ ይሄ ልጅ ይሄ ልጅ እንደው በፈጣሪ እንዳይሞት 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 ስትል የህልም ያህል ሰማት ነበር። እና የእነሱ ሁለተኛው ከፋብኝ። ከዛ በኋላ በደረቴ እየተሳብኩ እነሱም ደግሞ ሬሳዬን ላለማየት ነው የገቡት። ያችን አስፋልት ይዤ መሄድ ስጀምር ሰበታ ጋር ኬላ አለች። እንዲህ በእንጨት ናት። እንዲሁ የኬላ ስም ነገር ነው ያላት። ኬላ አለ። ቆመ ጠብቀኝ የያዘ መሳሪያ ጠባቂ ከዚህ በፊት አይቶ የማያውቅ ሰው ይመስለኛል። በደረቴ እየተሳብኩ ስመጣ ቁም ቁም በቃ እገልሃለሁ አለ። እንዲህ እንዳለ እኔ መቆም አልችልም ለራሴ። ሊል የፈለገው ምንድን ነው? ባለህበት ሁን ነው። ያን ሰዓት እጄንም እንዳላነሳ እጅ የለኝም፣ ደቅቅ ያለው በእግሬም እንዳልቆም መቆም አልችልም። አንድ ጭንቅላቴ ነው። ጭንቅላቴም ደግሞ ተደብድቧል። ደም ፈሶበት ፈሶ በውሃ ደርቋል። ወንድሜ አንድ ነገር ከረዳኸኝ እንድትገለኝ እፈልጋለሁ አልኩት። በፍቃደኝነት እንድትገለኝ ብቻ እፈልጋለሁ፣ የዚህ ባለውለታ ሁንልኝ አልኩት። ከዛ እራራልኝ። ንግግሬ ተራ ንግግር አልነበረምና እንዲህ ያደረገ ግንባሬ ላይ እንዲህ አድርጎ እሺ ከየት ነው የመጣኸው ንገረኝ አለ። ላስረዳው ሞከርኩ። ያው ጌታም እንግዲህ ተቆጣጠረው፣ ልቡን አስገዛልኝ፣ ሊረዳኝ ነው። ከዛ በኋላ ቆመ ጠብቀኝ፣ መሳሪያውን ወደ ኋላ አደረገ። እዚች ጋር ቁጭ በልና ወደ መጣህበት እልክሃለሁ አለ። ከየት ነው የመጣኸው ብሎ ነበር። ከአዲስ አበባ ነው እና መሿለኪያ አካባቢ መስቀል አደባባይ እዛ ጋር ከደረስኩ እኔ ቤተሰቦቼ ይቀበሉኛል አልኩት። ሌሊት ሊነጋጋ ለ12 ምናምን ጉዳይ አካባቢ ያው ዝናብ ስለሚዘንብ ይጨልማል አየሩ። የአትክልት መኪና መጣ። ላይ አትክልቱ መኪና ላይ እንደ እቃ ነው። ለምን የሚይዙበት ነገር የለም። እኔ እንዳለ እጮሃለሁ። እኔ እግሬን ሲነኩ እጮሃለሁ። ታፋዬን ሲነኩ እጮሃለሁ። ይሄ ሰውነቴን ሲነኩ እጮሃለሁ። እሺ ምንህን እንያዝ አሉኝ። እኔም ግራ ገባኝ። ከዛ እያመመኝ እላዩ አትክልቱ ላይ አደረጉኝ። በዝናብ ደሙም ስለታጠበ ጨርቅም አልብሰውኝ እዛ ላይ እንደ ሬሳ መስቀል አደባባይ ላይ ጣሉኝ ማለት ነው። ያኔ መስቀል አደባባይ ላይ እነ ሰላም ባስ የተለያዩ አሉና ሰዎችም ከዛ ከበቡኝ፣ እርዳታ ሊያደርጉልኝ ፈለጉ። አሁን በጣም የሚገርመው ፀጉሬን ከዚህ በላይ አላሳጥረውም፣ ካሳጠርኩት ስለሚያመኝ። ያኔ በወቅቱ ደግሞ የተሰማኝ ስሜት ውስጤ ታላቅ የሆነ ደስታ ይፈስ ነበር። ለምን መጽሐፍ ቅዱስ ሲናገር የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስና ሕይወትን ሰጠኝ ይላል ኢዮብ 33 ላይ። ስለዚህ ይሄን መከራ ቄስ ማርቆስ ብቻውን አላሳለፈም። በውስጤ ያለ የእግዚአብሔር መንፈስ አብሮኝ ነው ያሳለፈው። ለምን መጽሐፍ ቅዱስ ሰው በኃይሉ አይበረታም ይላል። ይሄ ኢየሱስ ክርስቶስ ካደረገልን ውለታ አኳያ ሲታይ እንደምንም እንዳልሆነ ነው የምቆጥረው። ከዛ በኋላ ጌታ የጠቀመኝ ይበልጣል። ነፍሱን ለኔ የሰጠው ጌታ እርሱ ትልቅ ነው።
አሜን። ተመልካቾቻችን እየተከታተላችሁ ያላችሁት ከዚህ ከአሜን ቴሌቪዥን ስቱዲዮ በቀጥታ ወደ እናንተ እየቀረበ ያለው ማን ይናገር ፕሮግራማችንን ነው። እግዚአብሔር ያዳናቸው ከጠላቶቻቸውም እጅ ያዳናቸው ይናገሩ እንደሚል መጽሐፍ፣ ዛሬ ደግሞ እግዚአብሔር ያዳነውን አንድ ሰው ነው በዚህ ከቄስ ማርቆስ ገብሬ ጋር ድንቅ ቆይታ እያደረግን ነው ያለነው። እግዚአብሔር በነገሮች ውስጥ በምናልፍባቸው ሁኔታዎች ሁሉ ውስጥ የሚረዳ ከጎናችን ሆኖ የሚደግፈን አምላካችን ነው። ልዩ ልዩ መከራ ሲደርስባችሁ፣ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ነው መጽሐፍ ቅዱስ የሚለውና ደግሞ መከራም ስንቀበል ቄስ ማርክ ምሳሌ ሊሆነን የሚችል ኢየሱስ ክርስቶስ ያላለፈበት እኛ ደግሞ መርቀን እንደ አዲስ የምንከፍተው የመከራ በር የለም አይደለም። መጽሐፍ ቅዱስ ዕብራውያን ምዕራፍ 12 ላይ እንደሚናገር እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይለናል። ከኃጢአተኞች በደረሰበት እንዲህ ባለው መቃወም የጸናውን አስቡ ይለናል መጽሐፍ ቅዱስ። ስለዚህ እሱን እያየን እሱን እየተመለከትን እንድንበረታ የሚያደርግ ደግሞ የእግዚአብሔር ጸጋ በእኛ ውስጥ ሆኖ እያገዘ ዘመናትን ያሻግራል። እንግዲህ በአንተ የአገልግሎት ሕይወት ውስጥም አሁን የምንሰማው ምስክር ይህ አንዱ ክፍል ነው። ኢየሱስን ምናልባት ባታይ የምትበረታበት አቅም ባልኖረህም ነበር። ሰው በኃይሉ አይበረታም፣ ቅድም እንዳልክ ማለት ነው። እና የረዳህ እግዚአብሔር የተባረከ ይሁን።
አሜን።
ወንጌልን በመመስከር ይህም ብቻ አይደለም ያለፍከው። ምናልባት ወደ ጌታ ወደ ኢየሱስ ክርስቶስ ከመምጣት በፊት ደግሞ አስቀድሞ በሕይወት ውስጥ ብዙ መከራዎችና ችግሮችን ተመልክተሃል ብዬ አምናለሁ። አይደለም?
እውነት ነው።
በዛ መንገድ ውስጥ ስታልፍ ሰው አሁን ዛሬ ለወንጌል ብለህ በጣም ብዙ ሀገራት ላይ እንደምትሄድ እኔ ስለማውቅ ምናልባት ለሱስ የተሰደድክባቸውን አጋጣሚዎች ታስታውሰናል?
ጌታን ከመቀበሌ በፊት እንግዲህ ያው የአዲስ አበባ ልጅ ነኝ። አዲስ አበባ ተወልጄ ነው ያደግኩትና የበለጠ ደግሞ ጨርቆስ ሲባል ይታወቃል። በእርግጥ እኔ ያለሁባት ደግሞ መሿለኪያ በሚል ነው። እዛ አካባቢ ላይ ያው ብዙዎች ያውቁኛል። እኔ አዲስ አበባ ውስጥ ብዙ ቦታ በጫት በመቃም ህይወት ውስጥ አሳልፌያለሁ። አንዳንዴ እንደውም አበዛ ነበር፣ በቀናቶች ነበር። ሰው አሁን 3 ሰዓት 4 ሰዓት ጫት ሊቅም ይችላል። እኔ ግን ውዬበት የማድርበት ጊዜ አለ። አንዳንዴ ደብረ ዘይት ሄጄ ሌሊቱን ሙሉ የምቅምበት ጊዜ ነበር። ከዛም አልፎ ተርፎ ወደ ጅማ፣ አጋሮ፣ በጣም በጣም የማይረሳኝ ደግሞ በወቅቱ የአወዳይ ጫት even አሁንም በአለማዮች ውድ የሚቅሙት ጫት ነው ይሄ አወዳይ የሚባለው። እንደውም ትንሽ ኑሯቸው ከፍ ያሉ ሰዎች ናቸው የሚቅሙት። እኔ ግን አዲስ አበባ ላይ በመቃሜ አይመጥነኝም። ስለዚህ ማድረግ ያለብኝ ለምን ራሱ አወዳይ ላይ አልሄድም አልኩ እና አወዳይ የምትባል ሀገር ወደ ሀረር ደንገጎ አካባቢ ራሱ አወዳይ የምትባል ጫት የሚልኩባት ወደ ተለያየ ቦታ ትንሽዬ ክልል ናት። እኔ እዛ ዘመድ አዝማድ ማቀው ሰው ኖሮኝ አይደለም። ከቆቶቹ ነው ጫት በአንሶላ ይዘው ይመጣሉ፣ ፍየል ይዘው ይመጣሉ። ያን ሙሉ ለሙሉ አስቀምጫቸው ቋንቋ አላቅም፣ ግን ያው ጫት በመቃም ሰው ይግባባል እና እዛ ውዬ አድሬበታለሁ። አወዳይን የማውቀው በዛ ነው። እስቲ ለምን ጫት አረካም ብዬ ግን ለሰው ልጅ እርካታ ከኢየሱስ ክርስቶስ በስተቀር እንደሌለ ተረዳው። ስለዚህ አወዳይ ላይ ሄጄ ካረካው ትናንሽ ገንዘቦችን ደግሞ እያወጣው አዲስ አበባ ላይ እንዴት ነው የምረካው? ብዙ ጊዜ እጣ አውጣ አውጣና እጽፍ እጽፍና የት ሀገር ልሂድ ብዬ ከዛ የት ደረሰኝ? ጅማ ደረሰኝ። ደግሞ ጅማ እስቲ ሄጄ ጫት ልቃም ብዬ ጅማ ደግሞ ሄድኩ። በጣም የሚገርመው ጅማ ላይ ሆኜ ደግሞ የት ልሂድ ብዬ እዛ ትናንሽ ከተሞችን ስጽፍ ከጅማ ቀጥሎ የቡ አለች፣ ከየቡ ሃሮ የሚባል አለ፣ ከሃሮ ደግሞ አጋሮ የሚባል አለ። ሶስቱ ጋርም እያረፍኩ ነው ጫት ስቅም የነበረው። እና የቡ የምትባል አገር ላይ በእውነት እንደውም በወራቶች ተቀምጫለሁ። ጫት እንግዲህ በምቅምበት ሰዓት ብዙዎቹ ወዳጅ ይሆናሉ። ለምን? የአዲስ አበባ ልጅ ስላገኙ አዲስ ወሬ ይዞ ነው የሚመጣው። በዚህ ላይ ደግሞ የመንፈስም ትስስር አለ። ስለዚህ የቡ ላይ በወራት ቆይቻለሁ፣ ሃሮ ላይ ቆይቻለሁ፣ አጋሮ ላይ ቆይቻለሁ። በጣም የሚገርመው ግን አጋሮ ላይ ጌታን እንደመቀበል ሰዎች እዛ መሰከሩልኝ እና በተስተካከለ ነገር አይመስለኝም፣ በጨረፍታ ነው የመሰከሩልኝ። በኋላ ግን አንድ ሁለት ቀን ሳልቅም ቀረው። የሆነው ነገር ግን ምንድነው? የማላቃቸው ሰዎች ሰንሰለት ይዘው መጥተው ድንጋይ ይዘው መጥተው ይሄን ልጅ ካልገደልን ውለን አናድርም አሉ። ሰማይ ይሰማል፣ ምድር ይሰማል። ካልገደል ነው አሉ። አይቻቸው አላቅ።
ጌታ ልትቀበል በፈለክበት ጊዜ ነው ወይስ ተቀበልክ?
እንደ ጨረፍታ ነው። ከሰው ሰማው፣ ግን ሙሉ ለሙሉ አልተቀበልኩም።
ግን ልብህ ተከፍቷል።
ተከፍቷል። ግን ይኖር ይሆን አይኖር ይሆን፣ እውነት እኔ ኃጢአተኛን መለወጥ ይችል ይሆን ብዬ ጥያቄ ውስጥ እያለው ነው። አላውቃቸውም። በጣም የሚገርመው ግን በሰንሰለት በድንጋይ በምን ሲደበደቡ አንድ እዛው የተዋወቅኩት ልጅ ነበር። የመተሐራ ልጅ ወዶኛል። እዛው ስለሚያይን ተተዋውቀናልና በጣም የሚገርመው እላዬ ላይ ተደፋ።
እና እኔን ማስጣል ሲጀምር ሌሎች ሴቶቹ መጥተው እኔን ሊያስጥሉ እኔ ላይ ወደቁ። በቃ ይህ ልጅ መትረፍ አለበት፣ ንጹህ ልጅ ነው፣ ምን አደረገ የሚል ነበር። ይሄ አሁን ያልከው ሀገር
መተሐራ
የመተሐራው ልጅ ቀና ብሎ ሲያናግራቸው ከዚህ እዚህ ነው ጥርሱን ያረገፉት። አረገፉት። እኔንም ያው ደብድበው ነበር። ሆስፒታል ሄድን፣ ታከምን። በጣም የሚገርመው ፍርድ ቤት ያው case ኡ ተያዘ ማለት ነው። በጣም የሚገርመው እዛ ሀገር ላይ መጽሐፍ ቅዱስ ሲናገር ጻድቅ ሲነግስ አገር ይለማል ነው የሚለው። በወቅቱ ዳኞቹ ምን እንደነካቸው አላቅም። እዛው የተሳሰሩ ናቸው፣ እዛው የሚተጋገዙ ናቸው፣ እዛው በዛው የሚረዳዱ ናቸው። እና በዚህ መሃል ዳኛው ወደ እነሱ ወደ ማዘንበል ሲሞክር በእውነት ለሚቀጥለው ቀጠሮ ተብሎ የሚቀጥለው ቀጠሮ ላይ ስንሄድ ዳኛው ሞቷል። ሞቷል ዳኛው። ሁለተኛ ዳኛ ተሾመ። ሁለተኛውም እንደዚሁ ዳኛው ሞተ። ማለት እዛው ጋር የሚሰሩት ስራ ደስ የማይል ነበር። እኔ አንደኛ ባይተዋር ነኝ፣ ማንም ሰው የለኝም፣ ዘመድ አዝማድ የለኝም። በዚህ መሃል ግን ይሄ ጌታ እውነት አለው ማለት ነው ብዬ ነው እንግዲህ ከጅቦቹ በፊት ነው ይሄ ታሪክ የነበረው። የጅቦቹ ከዳንኩ በኋላ ነው።
ከዳንክ በኋላ
ይሄ ግን ሳልድን በፊት የነበረ ነው። በኋላ ላይ ይሄ ነገር ግን እውነት መሆን አለበት፣ ጌታን መቀበል አለብኝ። እንግዲህ ጌታ ጥሪው ሊያልፈኝ አይገባም በምልበት ሰዓት እህት አለችኝ ትዕግስት ገብሬ የምትባል እና ቂርቆስ መካነ ኢየሱስ B choir ነበረች። Church ይዛኝ ሄደች ማለት ነው ያኔ። ከዛ በኋላ እንደ መቀበል አልኩ። በእውነተኝነት ግን የተቀበልኩት ፓስተር ዳንኤል መኮንን church ነው፣ በራሴ ተነሳሽነት። እንግዲህ እቺ ቂርቆስ ቤተክርስቲያን በብዙ ነገር አሳደገች። ማለት አመጣጤንም ምስክርነቴንም ትንሽ ትንሽ ያውቁ ስለነበረ መልካም ሰዎችም ደግሞ ስለነበሩባት በአብዛኛው በእግዚአብሔር ቸርነት ነው ያደግኩት እና ያቺ ቤተክርስቲያን አሳድጋኛለች። መጽሐፍ ቅዱስ ትምህርት ቤትም እንዲገባ ያኔ እነ ቄስ ዋጋሪ በጣም በጣም ከኔ ጋር ደግሞ አብራ የምትሰራ እመቤት እነ ጋሹ ካሱ ካሌብ የሚባሉ ታላላቅ የእግዚአብሔር ሰዎች ነበሩ። ከነርሱ ጋር ነበር መጽሐፍ ቅዱስ Bible study እናጠና ነበር። በዚህ መሃል ክለካ ጌታ እያሳደገኝ ነበር። ከዛ በኋላ እዛ ወደ 5 ዓመት በትንሹ እንደሰራው እዛ እንዳገለገልኩ ከመጽሐፍ ቅዱስ ትምህርት ቤት መጥቼ ለአንድ ዓመት ከምናምን ያህል ነው ያገለገልኩት። ከዛ ማዕከላዊ ኢትዮጵያ ሲኖዶስ መካነ ኢየሱስ ጠሩኝ ማለት ነው። በወጣቶች አስተባባሪነት በወንጌል መምሪያ ስር ሆኜ እንዳገለግል በዚህ ትልቅ ቤተክርስቲያን ላይ ተጠራው። በዛ እንግዲህ ወደ 4 ዓመት እስከ 5 ዓመት ባለ አገልግያለሁ። ከዛ በኋላ ግን ያው የሆነው ነገር ምንድነው? የእግዚአብሔር ስራ በተለያየ ሀገር ላይ የሄድኩ የእግዚአብሔርን ስራ እግዚአብሔር በረዳኝ መጠን ሰርቻለሁ።
እግዚአብሔር የተባረከ ይሁን። አንድ ነገር ላንሳ ቄስ ማርቆስ፣ ምናልባት ወደኋላ ልመልስ ነው አሁን መልሼና እንግዲህ አባት ክርስቲያን ሆኖ ነው አንተ ያን ሁሉ መንገድ ታልፍ የነበረው አይደለም?
ትክክል።
ምናልባት ዛሬ በእግዚአብሔር ቤት ውስጥ አገልጋዮች የሆኑ ክርስቲያኖች የሆኑ ነገር ግን ልጆቻቸውን ሴጣን በአንድም በሌላም መንገድ በራሳቸውም ፍቃድ ቢሆን በወጣትነት መሻትም ሊሆን ይችላል ተገፍተው ወደ ዓለም የሄዱባቸው ቤተሰቦች ይህን ፕሮግራም እየተመለከቱ ይሆናል። ልክ ያንተ አባት ይሰማቸው የነበራቸው ስሜት ውስጥ ሆነው ይህን ፕሮግራም እየተመለከቱ ያሉ ሰዎች ሊኖሩ ይችላሉ እና ለእነርሱ ተስፋ አለ የምትላቸው ነገር የለም ከአንተ ህይወት ተነስተህ?
አሜን። ተስፋ አለ። አባቴ በጌታ ነው። በጌታ ሆኖ ግን ይመክረን ነበር። Church ይዞን ይሄድ ነበር። ግን ለኛ እንደ ጸባይ ማረሚያ እንደ ስነ ምግባራችን ጥሩ እንዲሆን እንጂ የጌታን ማንነት አውቄ አልነበረም። እኔ የክርስቲያን ልጅ ነኝ እንጂ ዓለም አሸንፋኝ ነበር። አባቴ በጣም በቅድስና ህይወት የሚኖር በ100 ዓመቱ ነው ወደ ጌታ ሄደው፣ ለ60 ዓመት ደግሞ በጌታ ነበር። አቶ ገብሬ ኃይሌ ይባላል። በጣም የሚገርመው ይመክረናል። ቤት ውስጥ ምግብ እንኳን ስንበላ ልጅ ለብቻ አይበላም። ተጸልዮ በአንድ ትሪ ከእርሱ ጋር በትሪ እበላለሁ፣ ስወጣ ግን ጫት እቅማለሁ። እኔ ለክርስቲያን ልጆች የምነግራቸው የምመክራቸው ምናልባት ደግሞ ቆንጆ ምክርና ሐሳብ አለኝ ለውጥን የሚያመጣ ብዬ የምለው አባቴ ስለ መጽሐፍ ቅዱስ ይነግረኛል። አባቴ ስነ ምግባር አስተምሮኛል። አባቴ ግን ያልነገረኝ ስለ መንፈስ ቅዱስ ሙላት አልነገረኝም። ብዙ የፓስተር ልጆች፣ ብዙ የአገልጋይ ልጆች ወደ ዓለም የሚገቡበት ዋናው ነገር ዋና የሆነው የእግዚአብሔር መንፈስን ውስጣቸው ካለመሳል የተነሳ ነው። እኔ ለስነ ምግባር በመጽሐፍ ቅዱስ ቤታችን ይነበባል፣ ግን ስለ መንፈስ ቅዱስ የማውቀው ነገር የለም። የእግዚአብሔር መንፈስ ልክ ጌታ ኢየሱስ እንደሚናገረው ዓለም የማያየው ዓለም የማያውቀው እናንተ ግን በልባችሁ ውስጥ ስለሚኖር ታውቁታላችሁ ይላል። ያን መንፈስ ያለመተዋወቄ ምክንያቱ ይሄ ነው እላለሁ። እኛ አካባቢ ላይ ብዙ የኦርቶዶክስ እምነት ተከታዮች አሉና የፋሲካ ጾም ሲገባ ግማሽ ግማሽ ኪሎ ስጋ ገዝቶ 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 በየቤቱ ነበር የሚሰጣቸው። አቤ ለኛ ስንለው አይ እነሱ 2 ወር ሙሉ ምግብ አይበሉም፣ እናንተ ግን ሁሌ አለ እዚህ ችግር የለም ይላል ነበር። እና ይሄን ያህል መልካም ሰው ነው። እኔ ከአባቴ ያው ያልተቀበልኩት ነገር ቢኖር ምንድን ነው ብዬ ስል የእግዚአብሔር መንፈስን በውስጤ ግን ብዙ ስለሱ አልከተተብኝም። ይሄ ይመስለኛል እንግዲህ ክርስቲያን ልጆች የእግዚአብሔር መንፈስን አጥብቀው መያዝ አጥብቀው ማስተማር አለባቸው ብዬ አስባለሁ።
በዚህ በማን ይናገር ፕሮግራማችን እንግዲህ ዛሬ እንግዳችን ከሆነው ከቄስ ማርቆስ ጋር ያለ ቆይታ እንደቀጠለ ነው። በዚህ ውይይታችን ውስጥ በዚህ ጭውውታችን ውስጥ ምናልባትም ዛሬ ይህን ፕሮግራም እየተከታተላችሁ ካላችሁ ከእናንተ ውስጥ በልጆቻችሁ በሐዘን ውስጥ በስብራት ውስጥ በፔን ውስጥ የምታልፉ እንኳን ብትኖሩ እግዚአብሔር የእንደገና አምላክ ነው። ትናንትና ለአባቱ የሐዘን ምክንያት የነበረ ቄስ ማርቆስ ዛሬ ግን ትናንት ከሀገር ሀገር እየተንከራተተ በሱሰኝነት ከዚህኛው አረካ ብሎ ሌላ ሰፈር እየቀየረ ቅጠል የሚበላ የነበረን ሰው፣ ጭስ የሚያጨስ የነበረን ሰው፣ በመጠጥ ይታወቅ የነበረን ሰው፣ በብዙ ሱስ የሚታወቅን ሰው የእንደገና አምላክ እግዚአብሔር እንደገና እድል ሰጥቶ በዛው በዞረባቸው አገሮች በጅማ በአጋሮ እየዞረ ደግሞ ይህን ወንጌል፣ ይህን የክብር ወንጌል፣ ይህን የሚያድን ወንጌል፣ ይህን የምስራች ቃል የሚሰብክ ታላቅ አገልጋይ ያደረገ እግዚአብሔር ዛሬም በዙፋኑ ላይ አለ። ስለዚህ ተስፋ አትቁረጡ። እግዚአብሔር እንደገና አምላክ ነው። እንደገና እድልን ይሰጣችኋል። ለጠፉት መመለስን እግዚአብሔር ያደርጋልና በብዙ ተስፋና በብዙ ደስታ እንድትከታተሉ ይህን ምስክርነት ወደ እናንተ ይዘን ቀርበናል። በመጨረሻም ቄስ ማርቆስ ለተመልካቾች የምትለው ወይንም ልታመሰግን የምትወደው አካል ካለ ባለቤትህን፣ ልጆችን ይኸው እድል እሰጣለሁ።
በብዙ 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 ወንጌልን በነፃነት ከጌታ ቀጥሎ እንዳገለግል ያደረገችኝ በጣም በጣም ታዛዥ ባለቤቴ፣ እኔ እድል ሰጥቶኝ እንደገና ጌታ ራሱ አግባ ቢለኝ እሷን ነው ማገባት። አሜን። እና ደግሞ የተባረኩ ሁለት ልጆች አሉኝ፣ ሴቶች ናቸው። ጽናትና አቢጊያ ይባላሉ። አቢጊያ ማርቆስ፣ ጽናት ማርቆስ። ሌላው አንድ ሳልናገር የማላልፈው ነገር ቢኖር ልክ እኔ ጌታን ከወሰንኩ በኋላ ለመቀበል በጣም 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 የሚገርመኝ ቂርቆስ መካነ ኢየሱስ ላይ የሚመጣ አገልጋይ አለ። ስሙ አሁን ብዙ አላስተውልም። እንዲህ አለኝ። ያኔ ያው በጌታም ትንቢት የመቀበል አቅም ስለሌለኝ ያለው ነገር በኋላ ሲፈጸም ነው የገባኝ። ምንድን ነው ያለኝ? ከእናንተ ቤት ጥቋቁር መኪና ሲወጣ አያለሁ፣ ካንተ ግን ይጀምርና ነጭ መኪና ይወጣል አለኝ ከቤታችሁ። ምንድን ነው ጌታ ሆይ ስል እናቴ ሞተች፣ በ40ው እህቴ ያ ድንኳን ሳይፈርስ ደግሞ ሌላ እህቴ ሞተች። ጥቋቁር መኪና እኛ ግቢ ይመጣ ነበር። የአካባቢ ሰዎች ከኛ ጋር ያዝኑ ነበር። ምንድን ነው እየሆነ ያለው? ልክ ጌታን የተቀበልኩ ቀን ከኛ ቤት ማርቼዲስ ነጭ የሰርግ መኪና እኔን ይዞኝ ወጣ። አሜን።
አሜን።
ከዛ በኋላ አባቴ ይኸው ሰማይ ምድር ይሰማል። በ100 ዓመቱ ነው ወደ ጌታ ሄደው። ሞት አልተመዘገበም እኛ ቤት ላይ፣ ሁሉ እድሜን ጠግቦ እንዲሞት ነው የታዘዘው። አሜን። ስለዚህ እግዚአብሔር በእናንተ አልፎ የዘራችሁን እርግማን ይሰብራል። እግዚአብሔር መልካምን ነገር ያደርጋል። አልሰበር ያለ ቀንበር ከቅባቱ ውፍረት የተነሳ ይሰበራል ይላልና ያው እንግዲህ 22 ዓመት ሞት አልተመዘገበም ማለት ነው። ስለዚህ ይሄ ነው። ሌላው ግን አንድ ነገር ብናገር እንደው ቢፈቀድልኝ በጣም ነው ደስ የሚለኝ። አገልግሎት ላይ አንዴ በጣም ተፈተንኩና ተቸገርኩ። ብዙ ጊዜ ቸርቾች ላይ ሄጄ ያው አልገለገልምና አብዛኛው በቤት እጸልያለሁ። የተወሰነ ጊዜ ግን ደግሞ አንዳንድ ልብ የሚሞላቸው ቸርቾች እሄዳለሁ፣ ከ church ውጭ ማለት ነው። አንድ ቀን ግን ለምን ትንቢት የሚናገረው ሰው ሁሌ እኔ ትንቢት እናገራለሁ ለሰው፣ ብዙ ነገሮች ይሆናሉ፣ ተሳክቶላቸዋል፣ በአደባባይም ያመሰግናሉ። እና እኔ ለምንድን ነው ሁሌ የማገለግለው፣ ለምን አልገለገልም ብዬ አንድ የቴሌቪዥን የአየር ሰዓት ያላቸው ያው እዛ church ላይ ሄድኩ። እንግዲህ ስሄድ የተቀመጥኩት መጨረሻውን በር ነው፣ እኔ ስለማላቅ። ለካ አንድ ሙስሊም መጣች፣ አጠገቤ ቁጭ አለች እና እኔ ቀድማለሁ አለችኝ። እኔ አላቅም መቅደም አለመቅደም ምንድን ነው ነገሩ ስል ይሄ ለ guest house የሚቀመጡበትና የሚከፈልበት ቦታ ነው አለችኝ። እኔ ይቅርታ ለ guest house ልገባ አይደለም፣ እኔ አገልጋይ ነኝ፣ ግን ዛሬ ልገለገል ነው እዚህ church የመጣሁት አልኳት። አንተ አገልጋይ ከሆንክ እንደውም አንተ እኔም ታገለግላለህ አለች። በፍጹም ዛሬ የመጣሁት እኔ ልገለገል ነው፣ አንቺም እዚህ church ተገልጋይ አልኳት። በቃ ሞቼ ይገኛለሁ፣ አንተ አገልግለኝ አለች። Okay ብዬ ትንሽ በውስጤ ጌታ ሆይ ብዬ መጸለይ ስጀምር ፈረንሳይ አካባቢ ላይ ለካ ቀጠሮ ይዣለሁ፣ አገልግሎት አለኝ ቤት ለቤት። ሲደውሉልኝ አይ አንድ ሙስሊም አለች ከኔ ጋርና ይዣት ልምጣ አብረን እንጸልይ ስላቸው ይሄንማ እድል አግኝተን ነው አሉ። ወዲያው መኪናዬን ከፈትኩ፣ ግቢ አልኳት። ሻንጣዋን ከኋላ አስገባውና ወደ ፈረንሳይ ይዣት ሄድኩ። መጽሐፍ ቅዱስ ማስተማር ስጀምር አልወጣም እወጣለሁ ይለኛል። እኔ አጋንንትን እንዲወጣ አላዘዝኩም፣ ግን እኔ መጽሐፍ ቅዱስ እያስተማርኩ ነው። በኋላ ላይ ባሏን የገደለ ልጆቿን ሊገድል እሷን ደግሞ ከአፋር ድረስ ነው ይዟት የመጣው ሊገድላት። በኋላ አጋንንቱ ከእርሷ ላይ ወጣ። በጣም የገረመኝ ምንድን ነው፣ ከባለቤቴ ጋር ለአንድ ለሶስት ቀን ተንከባከብናት። ከዛ በኋላ አፋር ወደ በአውሮፕላን ላክናት። የገረመኝ ግን ምንድን ነው፣ እዛ ከሄደች በኋላ ጥሪ ያደረገችልኝ በአውሮፕላን ነው። አፋር ስሄድ አፋር ላይ ትልቅ ትልቅ የምትባል ባለስልጣን ናት። ስሟን አልናገርም፣ ግን ትልቅ ባለስልጣን ናት። ከአየር መንገድ ከአውሮፕላን እንደወረድን ጀምሮ በ V8 መኪና ነበር እስከ ሆቴላችን። በጣም የምትታወቅ ታላቅ ሴት ናት። አሁን አገልግሎቴን ከሚረዱ ሰዎች አንዷ እሷ ናት። ለኔ የሳምራዊቷ ሴት ናት። እደግመዋለሁ፣ ለኔ የሳምራዊቷ ሴት ናት። እዛ ሀገር በሚሰራው ስራ ላይ ይሄ ነው የምለው ነገር እዚህ ቦታ ላይ ባሳጥረው ይሻላል። ግን እግዚአብሔር ነገ ታላቅን ነገር በአፋር ያደርጋል።
አሜን።
እቺ ሴት ለኔ የሳምራዊቷ ሴት ናት። በብዙ የምትረዳኝ ናት። እንግዲህ ማመሰግነው ሌላው በእውነት ፓስተር ፍስሐ እግዚአብሔር አንተን በጣም የተወደደችውን ባለቤትህን ልጆችን እግዚአብሔር ይባርክ። እንዲሁም ደግሞ በዚህ ስፍራ ላይ ያላችሁ እነ ሰብሊ እግዚአብሔር አምላክ እንዲህ ያለ ደግሞ እድል ስላመቻቻችሁ ጌታ ይባርካችሁ። ሌላው በአገልግሎቴ የሚያግዙኝ በጣም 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 ብዙ ሰዎች አሉ። ከጎኔ የቆሙ እነ ብሩኬ፣ እነ ራሄል፣ እነ አብርሃም ታላላቅ የሆኑ የእግዚአብሔር ሰዎች እግዚአብሔር ሰጥቶኛል እና ጸጋዬን አክብራችሁ አንተ የእግዚአብሔር ባሪያ ነህ፣ እኛ ከአንተ ጋር እንሰራለን ላላችሁ ሁሉ ምስጋናዬን አቀርባለሁ። ጌታ ኢየሱስ አብዝቶ ዘመናችሁን ይባርክ።
ክብር ሁሉ ለኢየሱስ ይሁን።
እግዚአብሔር የተባረከ ይሁን። በጣም እኛም እግዚአብሔር ይባርክ ማለት እንወዳለን ቄስ ማርክ። የተወደዳችሁ ተመልካቾቻችን፣ እንግዲህ ፕሮግራማችን ይህን ይመስል ነበር። ሳምንት ከሌላ እንግዳ ጋር በሌላ ፕሮግራም የምንገናኝ ይሆናል። አሜን ቲቪ የወንጌል ድምፅ ነው። ሳምንታችሁ የድል የመከናወን ይሁን። እግዚአብሔር ይባርካችሁ፣ ጸጋም ይብዛላችሁ።